በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
አንተ የጥቁር ሴት ልጅ ተብለህ ብትሰደብ ምላሽህ ምን ይሆናል? ቢላል ረዲየላሁ አንሁ እንዲህ ነው የመለሰው። በአንድ ወቅት የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ረዲየላሁ አንሁም ሰብሰብ ብለው ረሱልን ሰለላሁ ዐለይሂ ወሰለም እየጠየቁ ነበር። በወቅቱ ከነበሩት ውስጥ ኻሊድ ብን ወሊድ፣ አብዱራህማን ብን አውፍ፣ ቢላል ብን ረባህና አቡዘር ረዲየላሁ አንሁ ይገኙበታል። ከነዚህ ውስጥ ደግሞ ቆዳው ጥቁር የሆነው ሰው ቢላል አልሐበሽ ረዲየላሁ አንሁ ብቻ ነበር። አቡዘር በዘገባው ውስጥ ስለምን እንደሆነ በግልጽ ስላልተጠቀሰ ጉዳይ መናገር ይጀምርና ቢላል ደግሞ ያርመዋል። አቡዘር ረዲየላሁ አንሁ በዚህ ክስተት በጣም ይበሳጭና አንተ የጥቁር ሴት ልጅ ልታርመኝ ትሞክራለህ ሲል ያንባርቅበታል። ቢላል ረዲየላሁ አንሁ አቡዘር ረዲየላሁ አንሁ በተናገረው ነገር እንደተከፋ በሚያስታውቅ ሁኔታ ከተቀመጠበት ተነሳና በአላህ ይሁንብኝ ለረሱል ሰለላሁ ዐለይሂ ወሰለም እከስሃለሁ ብሎ ሄደ። ሄዶም ለረሱል ሰለላሁ ዐለይሂ ወሰለም ስለሆነው ነገር ነገራቸው። ረሱልም ሰለላሁ ዐለይሂ ወሰለም በሰሙት ነገር በጣም ተበሳጩ። አቡዘር ረዲየላሁ አንሁ እየተቻኮለ መጥቶ ረሱልን ሰለላሁ ዐለይሂ ወሰለም አገኛቸውና አሰላሙ አለይኩም ያ ረሱላላህ ይላቸዋል። በዛ ወቅት የነበረውን ነገር አቡዘር ራሱ ሲናገር እንዲህ ይላል። እጅግ በጣም ከመናደዳቸው የተነሳ ለሰላምታዬ እንኳን መልስ የሰጡኝም አይመስለኝም። ከዛም እንዲህ አሉ፣ አንተ አቡዘር በእናቱ ምክንያት ቢላልን አዋረድከው። በእርግጥ አንተ የጃሂልያ ባህሪ ከውስጥህ ያለ ሰው ነህ። ይህን ሲሉ በመስማቱ አቡዘር በጸጸት አለቀሰ። ያላህ መልእክተኛ ሆይ አላህ እንዲምረኝ ይለምኑልኝ ሲልም ተማጸናቸው። ይህን ብሏቸው እያለቀሰ ከመስጂድ ሲወጣ ቢላልን ረዲየላሁ አንሁ አገኘው። ከቢላል ፊት ለፊት መሬት ላይ ፊቱን ደፍቶ ቢላል ሆይ እግርህን አንስተህ ጭንቅላቴ ላይ እስካላደረግክ ድረስ ወይም እስካልረገጥከኝ ድረስ ከዚህ ቦታ አልነሳም። አንተ ክቡር ነህ፣ እኔ ደግሞ የተዋረድኩ ትንሽ ነኝ ይለዋል። ቢላል ረዲየላሁ አንሁም በክስተቱ በጣም በማዘኑ ማልቀስ ይጀምራል። አጎንብሶም የአቡዘርን ጉንጭ እየሳመ ለአላህ ሱብሓነሁ ወተዓላ ሱጁድ ያደረገ ፊት ፈጽሞ አይረገጥም ይሳማል እንጂ ብሎታል። ቡኻሪ ዘግበውታል። ውድ አድማጮቻችን የዛሬው ፕሮግራም ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።